ማንንም እንዳትነካ። ይኸውልህ፣ ስነ ስርዓት፣ ስነ ስርዓት፣
እናንተ ምኔን አልተረዳችሁኝም በሰዓቱ። ማንም እኔ የሚረዳኝ አልነበረም። በቃ እሷ ሁልጊዜ ከድሮም ጀምሮ መከታተል ነው ስራዋ። በቃ ስራዬን ማበላሸት ነው ስራዋ። ተንኮለኛ ናት። በቃ የኔን ነገር የተባለውን ነገር መውሰድ ነው ስራዋ። ብላ ብላ ደግሞ በልጄ ስትመጣ ጊዜ በቃ አላስቻለኝ። በልጄ ስትመጣብኝ ያደረግኩት ነገር በቃ ምንም ወደኋላ ልልም አልችልበት። የኔ ናት እያልኩ ነው እኮ ሽጉጥ እስከ ማውጣት ድረስ እኮ የደረስኩትኝ የኔ ስለሆነች ነው፣ በልጄ ስለመጣችብኝ ነው።
እነዚህ የአንቺን እናትነት
የሚያረጋግጡ ናቸው። እስኪ ያቸው ያው ይሄ ስትወለድ ገና ከሆስፒታል ይዤ የወጣሁት ነው ይሄኛው፣ ያየኸው አይደል? ይሄኛው ደግሞ አባትነቷ ነው። የአባቷ ስም ማየት ትችላለህ። እኔ ከዚህ በላይ ምንድን ነው የማደርገው ታዲያ? የእሷ መሰሪነት ነው ይሄ ነገር። አሁን ባሏም እንዲደረብ ሌላም ሰው አብሯት እንዲያወራ ያደረገችው እሷ ናት። እሷ መሰሪ ስለሆነች ነው። ከእሷ ልጅ ራቂ ትለኝ ነበረ። ግን እኔ ማንም ስለሌለኝ መቼም እህቴ ናት እንደዚህ አይነት ነገር ታመጣለች ብዬ በፍጹም አላስብም። አስቤውም አላቅም ይሄ ነገር ይመጣል ብዬ። ለምን እህትማማቾች ነን። እኔ ሁለታችን እንፍታው ብዬ ብዙ ነገር አድርጌያለሁ እናንተም ጋር ሳይደርስ በፊት።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
አንዳንዴ ግራ ይገባል። ማለት የእናቶች ዥንጉርጉር ነው ይባላል። አንድ ሰው ወልዷቸው ይሄን ያህል መባላት ደረጃና ባልወለደችው ልጄ ነው ማለቷ ያችኛዋ በጣም ይገርመኛል። እኔ ታስቀም
በዚህ ጉዳይ እነሱ ተነጋግረው ያውቃሉ? ተጨቃጭቀው ያውቃሉ?
በምን? በልጅ ጉዳይ?
በልጅ ጉዳይ።
በልጅ ጉዳይ ይጨቃጨቃሉ። የኔ ልጅ ናት ትላለች ያች፣ እንዲህ እያለች ታስወራለች። ለእህቷ እጅግ ጠቃሚ ናት፣ ትረዳታለች። ግን አሁን ግልብጥብጥ አድርጋ ልጄን አምጪ እያለች እንደ ውሻ እየተከተለች አላስቀምጥ ማለቷን አውቃለሁ። እና እች ናት የዚች ልጅ ናት። ልጇ ልጇ ናት። እርጉዞና ማቃለው ስትወልድም አውቃለሁ። ምን ማለት ነው ሲረጋገጥ ልጇ መልኳ ልጇ ናት። አንተ ከማረስ ሌላ ምን ይመጣል? አንድ ሴት ልጅ ወልዳ ጨቅላ ልጇን ይዛ እያጠባች እያየው በዚህ እድሜ ደግሞ መወሻሸትም ምናምንም አላስፈላጊ ነው። ስማኝ፣ እሷ ሲጀምራ ከልጅነቷ ልክስክስ ልክስክስ የምትመኝ ናት።
ዛሬ ይለያል። ከሆነም ደግሞ ለህግ አሳልፌ
ምን ያስለቅስሻል? አታልቅሽ፣ አታልቅሽ። ልጅሽ ልጅሽ ናት የወለድሻት።
እኔ እኮ አላምን ስላሉኝ ነው፣ ስላላመኑኝ ነው እንጂ
አይ አንቺን ገለው ያለውን ነገር ሊዘርፉ። ኧረ እባክሽ አንድ በል ልታሰድበኝ ነው ያመጣኸኝ።
ታውቂያለሽ፣
በእድሜ እንኳን አክብሪ። ሌላው ይቅር፣ አክስትነቱን ተይው። ህዝብ እያየን ሰው እያየን ነው።
ትልቅ ሰው ኖት፣ እስካሁንም አክብረኖት ነው። ለሁለቱም እርሶ አክስት ኖት።
ኧረ ተዋት፣ እች ልጅ ተዋት፣ ስለ መድኃኒዓለም ተዋት።
ቢያንስ ሁለቱንም በኩል አይን ነው ማየት ያለቦት እንጂ አረቄ ምናምን አረቄ እንደውም
ስለ መድኃኒዓለም ሰው እያየን ነው። ዶላር ተባለ።
ያቀረባችሁት መረጃ forged መሆኑን በቀጥታ ልነግራችሁ ያቀረባችሁት መረጃ
ንስሐ ግቢ፣ በዚህ እድሜሽ ንስሐ ግቢ። በቃ በዚህ እድሜ ባለቤቱ አሜሪካ ነበር። እያንዳንዱ ነገር ልክ መሆኑን እውነተኛ ነገር መሆኑን እንዲረጋገጥ እያንዳንዱ ነገር በእሷ መደረግ ነበረበት። ለዛ ደግሞ እኔ ራሴ ነኝ ምስክር፣ እኔ ራሴ ነኝ ተባባሪ። እሱን አልክድም። ግን ደግሞ ከዛ የተሻለ
ምን ማለት ነው? እኔ ራሴ
እኛ ይኸውልህ ወንድሜ፣ እኛ ያቀረቡት መረጃ ሀሰት ለመሆኑ በደንብ ሙሉ መረጃ አለን። ሁለተኛ ነገር ሚጣ የተወለደችበት ቦታ አባት ማን ነው እናት ማን ነው የሚለውን በደንብ ይለይል አለ የልደት ሰርተፊኬቷ። ስለዚህ ያንንም ማረጋገጥ ትችላላችሁ።
ቆይ አንቺ ዝም በይ፣ አታልቅሽላ። ከዚህ በኋላማ ለቅሶ አበቃ።
አክስቴ በቃ ትሄድ አሜሪካ።
ልትሄድ ነው አሜሪካ።
ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ almost ለ10 ቀን ገደማ የያዝነውን ጉዳይ የምናስቀጥልበት፣ መጨረሻ ላይ የምንደርስበት፣ ሀሳባችንን የምንቋጭበት ቀን ነው ብለን እናስባለን። እንግዲህ ሁላችሁም እንደምታስታውሱት አንድ ሰው ወደኛ ስልክ ደውሎ ነበር። የደወለልን ሰው ምንድን ነው ያለን?
እንግዲህ ልጃችንን በግፈኛ ተነጥቀናል። የባለቤቴ እህት የሆነች ሰው ያልወለደችውን ልጅ ይዛ ባለቤቷን እያታለለች አብራው እየኖረች ትገኛለች። ልጃችንን በጸባይ መልሽልን ስንላት ፈቃደኛ ልትሆንልን አልቻለችም። ስለዚህ እባካችሁ እርዱን፣ ደግፉን፣ ከልጃችን ጋር አገናኙን የሚል ጥያቄ ጠይቀውን ነበር። እንግዲህ እሱን ጥያቄ ተከትሎ ወደ እነሱ ቤት ሄደን ነበር። ታሪኩንም ሰምተናል፣ ሰምታችሁታል። ሁላችሁም እንደምታስታውሱት እንግዲህ ያልወለደችውን ልጅ ልጄ ናት ብላ የያዘችው ሴትዮ ታሪኳ እንደዚህ ነው። እህቷ የወለደችውን ልጅ የራሷ ልጅ አድርጋ ከባለቤቷ ወይንም አሜሪካን ሀገር ከሚገኘው እጮኛዋ ገንዘብ ስትቀበል ቆየች። በመጨረሻም እጮኛዋ ወደዚህ ሀገር ተመልሶ መጣ። ተመልሶ ግን ወደ አሜሪካ ሊሄድ አልቻለም። ስለዚህ ልጇን ይዛ መመለስ ሳትችል ቀረች ማለት ነው። ይህንን ታሪክ ሁላችሁም ታስታውሱታላችሁ ብዬ አስባለሁ። የማታስታውሱ ከሆነ ደግሞ እስቲ አጠር ያለ ቪዲዮ ለእናንተ ተዘጋጅተዋል። እሱን አይታችሁ ስትመለሱ በቀጥታ ዛሬ ምላሽ የምናገኝበት ይሆናል ማለት ነው። እንግዲህ ሁላችሁም እንደምታስታውሱት በባለፈው ፕሮግራም እኔንም አልሰማችሁኝም ብላናለች አንዲት እንግዲህ ልጄን በግፍ ነጥቃኛለች የተባለችው ሴት እንደዚህ ብላናለች። የእኔን ታሪክ ከኔ side ለምንድን ነው ያልሰማችሁት? ልጄ ናት ብላ እንግዲህ ድርቅ ብላ እኛን ልታሳምነን ሞክራ ነበር። ዛሬ እንግዲህ እድሉን ሰጥተናታል። ልናወራ ወደ እሷ ቤት አምርተናል ማለት ነው። ከእሷ ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ ሀሳቤን የሚደግፉትም ሰዎች አሉ፣ እኔ የልጄ እናት መሆኔን የሚያረጋግጡም ሰዎች አሉ ብላለች። እስቲ ዛሬ እንግዲህ ይሄ ታሪክ ወዴት እያመራ እንደሆነ አላቅም። እሱን እንግዲህ ዛሬ አብረን የምናይ ነው የሚሆነው። ይህንን ታሪክ የማታስታውሱ ሰዎች ካላችሁ ቪዲዮ አይታችሁ ትመለሳላችሁ። እናንተ ስትመለሱ ደግሞ እኔ ከባለ ታሪኳ ጋር ቆይታ የማደርግ ነው የሚሆነው። አብራችሁኝ ሁኑ። አብራችሁኝ ስትሆኑ ደግሞ share፣ like፣ comment እና subscribe ማድረግ እንዳይረሳ ማለት እፈልጋለሁ። ሰላም።
ተረጋግተሽ አውሪ።
እኔ ልጄን አጥቼ ነው።
ተረጋጊ።
ቶ ቶ ቶ።
ከዚህ በላይ ምን ፈለግሽ?
ቆይ ቆይ ቆይ፣ እንደዚህ እንዳትነካኩ።
አዎ፣ በሰዓቱ ያው አደጋ ያው የመኪና አደጋ ነበር ያጋጠመኝ። አትወልድም ነበር የተባልኩት።
እሺ እንግዲህ እንዴ ድጋሚ ጀመርሽ? ልንጀምር ስንል ተረጋግተሻል ብለን ነው እኮ የጀመርነው። ስሜቱ ከባድ ነው። ከልጅሽ ጋር ስትገናኙ የነበረው ነገር እኛንም ያው ስሜት ውስጥ ከቶናል።
የሚሰማኝን ስሜት በቃ እናት ብትሆን ይገባሃል የነበረው ሰው እንደሌለኝ አይታ ነው እንደዚህ ያደረገችኝ። ያ ደግሞ ለሰው አይገባውም። እኔ እንዴት ብዬ ላስረዳሻለሁ ለሰው? እየመጣች የምታስፈራራኝ እየመጣች የምታደርገኝ ነገር አይደለም ለሱ ለመናገር ለራሴ ድጋሚ ለማውራት የሚከብደኝ ያክል እንደሚከብድ አስበው። ከዚህ በኋላ መውለድ አትችልም ሲባል እርግጠኛ ነኝ በቃ ከአንዳንድ እዚህ ያለችውን ልጁን ነው የሚያስበው።
ተነጋገርን አይደል እንዴ?
ልጄ ልወስድ ነው
ለምን አላሳሰራችሁኝም ነው እንዴ?
ኧረ ወደዛ በእናትህ አንተ ማን አናገረህ?
ሌላ ነገር ውስጥ መግባት ፈልገሽ ነው?
ኧረ በእናትህ በምን አመንካቸው?
ሰው እያስፈራራሽ ነው። በሽጉጥ ሰው እያስፈራራሽ ነው።
እነሱን በምን
ሌላ ነገር ውስጥ ነው የምትገቢው። እኔ ማላሳስርሽ ይኸውልሽ፣ በሰላም
እስኪ ተወኝ፣ መጀመሪያ አዳምጠኝ። እነሱን በምን አምናሃቸው ነው?
ልጅ አይደለችም። ኧረ ተይ ተረጋጊ።
ከዚህ አልፈልግም ይሉ ልጃ እንዴ እናንተ?
እሺ ለምን አትረጋጊም? እኛ እንትን እንላለን።
እኔ ምንም አልፈልግም ብዬ
እየደረሰብን ስላለ ጉዳይ
እኮ እኔ ምንም አልፈልግም ብዬ በዛ ሁሉ ስቃይ ልሞት ደርሼ ህይወቴን ልነጠቅ ደርሼ እንኳን ወልጃት ዛሬ ከኔ ጋር የለችም ልጄ።
ችግር የለውም።
በግፍ ተነጠቅኩኝ ልጄን። ምን ብዬ ላውራ? ይሄ ለማንስ ይወራል? እኔ ግራ ገባኝ ሁሉም ነገር።
በገዛ እህቴ ልጄን ተነጠቅኩኝ ስትይ ትንሽ ግራ ያጋባል።
በቃ በቀላሉ ገንዘብ ማግኘት ነው የምትፈልገው፣ መልፋት አትፈልግም። ያ ስል ያው ቃሉን ማውጣት ደስ ባይልም ይሄ ከወንዶች ጋር መስራት የምን በስራ መቆሸሽ ነው። ታዩ እንደውም እንደዚህ አትስሪ፣ እኔን ተከተኝ፣ እኔ የምልሽን ብትሰሚኝ እንደውም ጥሩ ህይወት እንኖራለን ምናምን ትለኝ ነበረ። እርግዝናዬን ያወቅኩ ሰዓት እሷም ለካ እርጉዝ ነበረች። ከዛ ሰው እርጉዝ እንደሆነች ነገረችኝ ምናምን። ካረገዘች 2 ወር ምናምን ሊሆናት ሲል እንደማትፈልገው ልጁን መውለድ፣ በቃ ልጅ መውለድ አልፈልግም፣ እኔ በዚህ እድሜ ልጅ ወልጄ እንትን መሆን አልፈልግም፣ ላስወርደው ነው አለችኝ ማለት ነው። መታ ፎቶ እያነሳች ትልክለት ነበረ፣ video call ደውላ ታወራው ነበር፣ ታሳየው ነበር ልጅህ እያለች ማማ ማለት ነው።
አዎ ይዛ ማለት ነው።
የኔን ልጅ ይዛ በትክክል።
እኔም ደግሞ የልጅ አባት እሆናለሁ በሚል በጣም በጣም ለቤተሰቦች እየነገርኩ የተወለደችው ራሷ ነው የምትመስለው። የሚገርም family ዎቼ፣ ዘመድ ጓደኞቼ አዩዋት ቁጭ ራሷ ትመስላለች ሲሉኝ ነበር። የሚገርም እና ምንም ጥርጣሬ ራሱ አልነበረ።
እሱ ሲሄድ እርጉዝ እንደነበረች ነው የሚያውቀው። ወልዳ እንትን እንዳለች ነው የሚያውቀው። ብቻ ምንም የሚያውቀው ነገር የለም። ልጁ ልጅ እንዳለው ነው ሚስት በቃ ሚስትን በለው ሚስት እንዳለው ነው የሚያውቀው። የምን ልጅ ነው የምታወሪው? በቃ ካለችው ጭራሽ የኔ ልጅ ናት፣ እንደውም የምን ልጅ ነው የምታወሪው እንዴ? ይሄ እስከ እኔ ልገልሽ እችላለሁ ብላ አስፈራርታኝ ታውቃለች።
ለምን ተስማማህ ነው በዚህ ድራማ ራሱ እንዲህ አይነት ነገር በማድረግ ለምን ተስማማህ?
አልተስማማንም። የእናት የአባቷ ልጅ ናት። ስለዚህ ልጅቷን በዚህ ደረጃ ትሸጣታለች ብለን አላሰብንም።
እና እኔ የፈራሁት ምንድነው እገልሻለሁ ከዚህ በኋላ አይደለም እንደዚህ ማሰብ በቃ መሞከር እንኳን አትችይም።
እኔ ጋር መጨረስ ያለባችሁ።
ቁጭ ብለን እናውራ። ቁጭ ብለን ብናወራ አይሻልም?
ምንም ከኔ ጋር አውራ፣ ከኔ ጋር ጨርስ።
በሰላም ብናወራ አይሻልም?
ምንድን ነው ካሜራ ይዘህ ምናምን ነው የምትመጣው?
እሺ፣ አንዴ፣ እንትን በል። ይኸውልህ፣ እናውራ በቃ።
ማን ስለ
ስለዚህ ይህንን ቤተሰብ የሚመለከት ነገር
አዳምጠኝ። እሱን ምንም የሚመለከተው ነገር የለም። እሱ የስራ ሰው ነው። አሁን ነው የመጣው።
ምንድን ነው?
ውጡልኝ በቃ።
ምንድን ነው?
በቃ አያስፈልግም ሲጀመር።
ዝም ብለን የምንወጣው? ዝም ብለን ውጡ ስላልሽ ዝም ብሎ ይወጣል?
አይደለም።
የሰራሽውን ታውቂው የለ?
ምንም የሰራሁት ነገር
ይኸውልህ አንተ በጣም ብዙ ማታውቀው ነገር አለ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ትላንትና እንግዲህ ከሜሮን ጋር የነበረን ነገር ጥሩ አልነበረም። አንቺም ስሜታዊ ሆነሽ ብዙ ነገር ስታደርጊ ነበር። ለሱ ምን ትያለሽ?
እኔ ትላንትና ላደረግኩት ነገር ያው እናንተ ምኔን አልተረዳችሁኝም በሰዓቱ ማንም እኔ የሚረዳኝ አልነበረም። በቃ እሷ ሁልጊዜ ከድሮም ጀምሮ መከታተል ነው ስራዋ። በቃ ስራዬን ማበላሸት ነው ስራዋ። ተንኮለኛ ናት። በቃ የኔን ነገር የተባለውን ነገር መውሰድ ነው ስራዋ። ብላ ብላ ደግሞ በልጄ ስትመጣ ጊዜ በቃ አላስቻለኝም። ምን ማድረግ ነበረብኝ እንዴ? ማለት በቃ እናንተም ተደርባችሁ ወደ እሷ ነበረ እሷን ነበረ ስታናግሯት የነበረው እና በሰዓቱ በቃ emotional ሆንኩኝ። የማረገውን ሁሉ አላቅም ነበር። ይሄ ነው የተፈጠረው። ብዙ ታሪክ አላት እሷ ማለት ከድሮም ጀምሮ እንደዚህ ነው የተከታተለች የኔን የሆኑትን ነገሮች ማበላሸት ትወዳለች። በቃ መንጠቅ ትፈልጋለች። ይሄ ነው ስራዋ። እና በዛ ተናድጄ ነው ያንን ነገርም ላደርግ የወሰንኩት። በቃ እኔ ምን ብዬ እንደምነግርህ አላቅም። ማለት በልጅ አንተ በልጅ ስትመጣብህ ምን ታደርጋለህ? በእኔ ቦታ ብትሆን በልጄ ስትመጣብኝ ያደረግኩት ነገር በቃ ምንም ወደኋላ ልል የማልችልበት ነገር።
አሁንም አንቺ እቺ ልጅ የኔ ልጅ ናት ብለሽ ነው የምታምኚው?
ምን አስበህ ነው? የኔ ናት እያልኩህ ነው እኮ ሽጉጥ እስከ ማውጣት ድረስ እኮ የደረስኩትኝ የኔ ስለሆነች ነው፣ በልጄ ስለመጣችብኝ ነው። ገብቶሃል? እኔ ምንም ምንም ላሳምናት ሞከርኩኝ፣ በጸባይ እንደ እህት ለማናገር ሞከርኩኝ። ምንም ልትሰማኝ አልቻለችም። ልጅቷ የኔ ባትሆን ኖሮ ያንን ነገር ላደርግ አልችልም። በቃ አንተ በምን ማለት ምን ማረጋገጫ ነው ልጄ መሆኗን እናንተ የምታምኑት?
አሁን እሷ የነገረችንን ታሪክ በአጠቃላይ ሐሰት ነው፣ እቺ ልጅ የኔ ልጅ ናት ነው እያልሽኝ ያለሽው? ግልጽ አድርገሽ እንድትነግረኝ ነው። 100% ባልና ሚስት ቁጭ አድርገው የነገሩን ያሳዩን document ኦች፣ evidence ኦች ሙሉ በሙሉ የሚያሳዩት እሷ እናት እንደሆነች ነው። አንቺ አሁን እኔ ነኝ እናት እያልሽኝ ነው
እንዴ? በትክክል ምን እያልክ ነው? የእኔስ እናትነት ወዴት ነው የሚታየው ነው እንዴ? ምን እያልክ ነው? ልክ ነኝ። አዎ። እና ልጄ ባትሆን ይህንን ሁሉ ነገር አልፈጥርም። ይገባሃል? ልጄ ስለሆነች ነው እንደዚህ መሆነው። እንዴ እናንተ እኔን እንድታምኑ ምን ማድረግ አለብኝ? ገብቶሃል? ቆይ እናንተ እንዴት ነው የምታምኑኝ እኔን? 9 ወር ሙሉ ተሸክሜ በሆዴ ያልኳትን የወለድኳትን ልጅ ልጅሽ አይደለችም ማለት ምን ማለት ነው? ማለት እንዴት ነው የማታምኑኝ? በቃ ካላመናችሁኝ ወይ የተወለደችበትን ሰርተፍኬት አሳያችኋለሁ። የእሱ አባትነትን የሚያረጋግጠውን ነገር ሁሉ ነገር አሳያችኋለሁ።
እንደዛ ካለሽ እነዚህ የአንቺን እናትነት
የሚያረጋግጡ ናቸው። እስኪ ያቸው ያው ይሄ ስትወለድ ገና ከሆስፒታል ይዤ የወጣሁት ነው። ይሄኛው ያየኸው አይደል? ይሄኛው ደግሞ አባትነቷ ነው። የአባቷ ስም ማየት ትችላለህ። እኔ ከዚህ በላይ ምንድን ነው የማደርገው ታዲያ?
እኔ ግራ እያጋባችኝ ነው። አሁን እሷ እሺ ከምን ተነስታ ነው ይሄንን እንደዚህ ልትለን የቻለችው ነው የእኔ ጥያቄ።
አንተ አልገባህም። በቃ እሷ በጣም መሰሪ ናት፣ በጣም መሰሪ ናት ከምነግርህ በላይ። ከድሮም ጀምሮ በቃ እንደዚህ ነው የምትከታተለኝ። እዚህ ደረጃ እንድትደርስ በራሷ ራሷ ነው ራሷ የምትጎዳው።
አንቺም የመጀመሪያ ቀን እኛ የመጣን ጊዜ ለምንድን ነው ተረጋግተሽ ልታናግሪኝ ያልቻልችው?
በስነ ስርዓት የኔ ልጅ ናት የሚለውን ማስረጃ በእሷ ፊት ለምን አላቀረብሽም? ለምንድን ነው በባለቤትሽ ፊት ለፊት እንደዛ እንትን እንድንል ይሄ ወሬ እንዲወራ ያልፈለግሽው? ከዚህ በፊት ምን አይነት ነገር ተከስቶ ስለሚያውቅ?
አንደኛ እሷ እየተከታተለች ማዋረድ ነው ስራዋ። ሁለተኛ ይሄ ልጅ የሚያውቀው ነገር የለም፣ ገና መምጣቱ ነው። ለእኔና ለልጄ ነው ቤቱን ሰርቶ የሰጠን። ልክ ይህንን ነገር እናንተን ተከትላ ይዛ ስትመጣ እኔ በሰዓቱ ደነገጥኩኝ። ለምን እሱ ምን ይሰማዋል የሚለውን ነገር ማረጋገጥ እንዴት ብዬ ነው እንትን እምለው ምነግረው ማሳምነው የኔ ልጅ የኛ ልጅ ናት ብዬ ለመናገር ራሱ እኮ ጊዜ አልሰጣችሁኝም እናንተ።
እሷ ጋር ስታድግ ነበር እቺ ልጅ። ሌላውን እንተውና እቺ ልጅ ያደገችው እሷ ቤት ውስጥ ነው። እሷ እናት ስለሆነች ነው ወይስ ሌላ ምክንያት አለ?
ይኸውልህ እንዴት እንደሆነ እኔ ልክ እንደተወለደች ጀምሮ ልጅቷ ስራ ነው የጀመርኩትኝ። ዱባይም ልብሶች እያመጣው አከፋፍላለሁ። በጣም busy ነኝ። ስለዚህ እህቴ ስለሆነች እሷ ጋ ነው more ያደገችው። ማታ ማታ መጥቼ ወስዳታለሁ። እኔ ጋ ነው የምታድረው። ቀን ቀን ግን እሷ ጋ ነው ሁሉን ነገር የምታበላ።
ሰፈር፣ መንደር፣ አገር የሚያውቀው የእሷ ልጅ እንደሆነች ነው። እኛ ሳናጣራ አንድ ነገር አንገባበትም። የእሷ ልጅ እንደሆነች ነው የምናውቀው። ሰፈርም መንደርም እንደዛ ነው የሚያውቀው። ይሄ ከምን የመጣ ነው?
እንዴ አንተ ምን ትቀልዳለህ? የእህት እማማቾች ልጆች እኮ ግድ ነው ማለት እህቴ ናት። ከተወለደች እቺ ልጅ ከወለድኳት ጀምሮ ከእህቴ ጋር ነው ማስቀምጠው። ገብቶሃል? ሰፈሩም የሚያውቀው ያው already ስለምታሳድጋት የእህትማማቾች የእኔ ልጅ እንደሆነች ያውቃሉ። መቼም አንዳንድ የውስጥ ሰዎች ያውቃሉ። ግን already እሷ ናት የምትይዛት። ዱባይ እኔስ ቆይቼ ስለምመጣ ወርም 2 ወርም ቆይቼ ስለምመጣ ያው maybe አንዳንድ ሰዎች የራሷ ልጆች ሊመስላት ይችላሉ። ግን አይደለም። የኔ ልጅ ናት ይቺ ልጅ። እኔ ስራ በምሄድበት ሰዓት በጣም busy ስለሆንኩኝ እሷ ጋር ነው የምትሆነው ሙሉ ነገር።
ባሏስ እሺ ከምን ተነስቶ ነው ባሏ ልጄ ናት ለማለት የሚነሳው? ምን ማለት ነው? አሁን አንቺ እያልሽ ያለሽው ከትዳሬን ለመበጥበጥ ምናምን እንደዚህ አይነት ነገር ነው ምናምን አውርቻቸዋለሁ። ሽማግሌዎቹንም ከባለቤትሽ ጋር ያለውንም ነገር ምናምን እየሰማሁ ነው። እንግዲህ ቤትም የተመለሹ ከዛ የተነሳ ነው። እንዴት ባሏ
የእሷ መሰሪነት ነው ይሄ ነገር። አሁን ባሏም እንዲደረብ ሌላም ሰው አብሯት እንዲያወራ ያደረገችው እሷ ናት። እሷ መሰሪ ስለሆነች ነው። የኔ ወንድም በቃ ብዙ ነገር ገና ልታመጣ ትችላለች። በጣም ተንኮለኛ ናት ከምነግርህ በላይ። እንዲህ ነው ስራዋ። እኔ እህቷ ስለሆንኩኝ አውቃለሁ ውስጡን ሚስጥሩን። ገብቶሃል አይደል? መቼም እኔ ተነስቼ ከመሬት እንደዚህ አይነት ነገር አልፈጥርም። እኔ ምን ብዬ እንደማስረዳህ አላውቅም። ከዚህ በላይ ይኸው ይሄንን የተወለደችበትን ሰርተፍኬት እያሳየውክ ነው። ሌላ ምን ማስረጃ ትፈልጋለህ? የኔ እናትነት የእሱ አባትነትን የሚገልጽ ነገር። የሚገርም ነገር እናቴ ራሱ በጣም ትፈራት ነበረ። ተጠንቀቂ ልጄ ትለኝ ነበር ሁልጊዜ። እንዴ even ወደ ኋላ ስመልስህ የመጀመሪያ ፍቅረኛዬ ጋር ያጣላችኝ እሷ ናት። እዚህ ደረጃ ማለት በቃ እኔ ተበሳቁዬ የሆነ ነገር ሁኜ እንድቀር ነው የምትፈልገው። እኔ ምን አይነት ተንኮል እንዳላት አላውቅም። Even እናቴ እንኳን በቃ ልጅ አደራሽን እያለች ነው እሷ እስካለች ድረስ በቃ ትጠብቀኝ ነበረ። እሷ ከሞተች እንኳን አደራሽን ተጠንቀቂ ከእሷ ጋር ከእሷ ልጅ ራቂ ትለኝ ነበረ። ግን እኔ ማንም ስለሌለኝ መቼም እህቴ ናት እንደዚህ አይነት ነገር ታመጣለች ብዬ በፍጹም አላስብም። አስቤውም አላቅም ይሄ ነገር ይመጣል ብዬ። ለምን እህትማማቾች ነን። በቃ ከምልህ በላይ በጣም ተንኮለኛ ናት። እንዴ እኔ ከፍ ብዬ እንድታይ በፍጹም አትፈልግም።
በምን ምክንያት? በምን ምክንያት? ምን አሁን እናንተ ሁለታችሁ ናችሁ አይደል ያላችሁት? እርስ በርስ ዘመድ ያላችሁት እናንተ ናችሁ። እና በምን ምክንያት እሷ እዚህ ደረጃ ድረስ?
ይኸውልህ እኔ ከዚህ በላይ ምንም ላስረዳህ አልችልም። ማለት በቃ እየነገርኩህ ነው። በጣም ክፉ ናት ከምልህ በላይ።
ምክንያቷ ምንድን ነው?
ትቀናብኛለች። ትልቁ ነገር ቅናት ነው። በቃ በቂ በላይ ማስረጃ አቅርቤልሃለሁ። እስኪ አክስቴን ደግሞ ከዘመድ አዝማድ በጠቅላላ በዚህ ክፋቷ ምክንያት ርቃለች። ማንም ሰው አያናግራትም። አክስቴን ጠርቻታለሁ። እስኪ የምትለውን አብረህ ትሰማታለህ። ስለ እሷ ማንነት ማለት እኔ ነግሬህም ስላላመንከኝ እስኪ እሷን ጠይቃት። ገብቶሃል? ምን እንደምትልህ እሷን አዋራት።
እሺ፣ እኔ ይሄ ሁሉ ነገር ከምን የተነሳ ነው እየሆነ ያለው? ልጄ ናት ብላሽ እሺ እኛን እንድታምንና እንድታሳምን ያደረጋት ነገር ምንድን ነው?
እኔ አላቅም። እኔ ነገርኩህ እኮ እኔ ብዙ ብዙ ስራ አለብኝ።
ራሴን የምጠብቅ ሰው ነኝ። እንደሷ ቤት ውስጥ እንደዚህ አልዝረከረክም። ብዙ ማለት ዱባይ ድረስ ሂጄ እቃ ማመጣ ልጅ ነኝ። በጣም ብዙ ነገር አደርጋለሁ። በዚህ በዚህ ትቀናብኛለች ከድሮም ጀምሮ። እኔ ከእሷ የተለየው ስለሆንኩ በዛ ትቀናብኛለች። በቃ ሌላ ምንም ነገር የላትም። ይሄ ልጄ ነው የምትለው ነገር እኔ ከየት እንዳመጣችው አላውቅም። ያው እንደምታያት እንግዲህ አይተሃታል። በቃ መዝረክረክ ነው ስራዋ። ትንሽ ነገር ነው ምኞታ ከድሮም ከልጅነታችንም ጀምሮ በቃ አይተዋል ባለቤቷን። መቼም እኔ አልነግርህም። በቃ ከትንሽ ነገር አትወጣም። ሰው ትልቅ ደረጃ ሲደርስ እንደዚህ ናት። በቃ እኔ የሚገርም መውለድ ሁሉ የምትችል አይመስለኝም። እኔ አላውቅም። ማለት ስንት ጊዜያቸው ነው ከተጋቡ ከሱ ጋር ምን ያህል ጊዜያቸው ነው? እኔ እንግዲህ ከኋላ መጥቼ ነው ይሄን የ2 ዓመት ልጅ ማድረስ አስበው። እነሱ ስንት ዓመታቸው ነው ከተጋቡ? እሱንም ጨምራ ሌላ ጣጣ ውስጥ ከምትከተው አርፋ ብትቀመጥስ? እኔ ሁለታችን እንፍታው ብዬ ብዙ ነገር አድርጌያለሁ እናንተም ጋር ሳይደርስ በፊት።
ከምን ተነሳ ነው ልጄ ናት የሚለው ነው እኮ አሁን እየመለስሽልኝ አይደለም እኮ አንቺ። እሷ ዝም ብላ ከመሬት ተነስታ ልጄ ናት ለማለት ተነሳች ነው የምትይ? ልጇ ሳትሆን ከምን ተነስታ ምንድነው ምክንያቷ? ልጅ እኮ የሚታወቅ ነገር እኮ ነው። ጫን ብለን እኮ ከሄድን እስከ ዲኤንኤ የምንደርስበት አገር መንደር ሊናገርበት የሚችል እናትነት የማይደበቅ ነገር እኮ ነው። አርግዘሽ ከነበረ እርጉዝ እያለሽ የሚያውቁሽ ሰዎች አሉ፣ በዙሪያሽ ይኖራሉ ምናምን፣ ሊደበቅ የማይችል ነገር ነው እናትነት። እንደው ሰው አባትነት እንኳን እሺ ያጠራጥር፣ እናትነት ግን የሚታይ እኮ ነው፣ እውነት እኮ ነው። 9 ወር ሳታረግዢ መውለድ የማትችይበት፣ ህዝብ ሳያይሽ ሀገር ሳያይሽ ሰው ሳያቅ እናት መሆን እንዴት ይቻላል?
ይኸውልህ ነው ወንድም፣ እኔ አሳድጊልኝ ማለት ያዥልኝ እህቴ ናት ብዬ ስለሰጠኋት መቼም ተነስታ ዛሬ እንደዚህ አይነት ነገር ካመጣች ምን ላደርጋት? ጤነኛ አይደለችም ሲጀመር ማለት ነው። አይተሃቸዋል መቼም። አዎ እንደውም አክስቴ መጣች።
እንዴት ነሽ? ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው? አለን።
ደህና ነኝ። እንዴት ነሽ አክስቴ?
ምን መከራ መጣብሽ ደግሞ ዛሬ?
ወይ ጉድ! መቼ ተላቀቀችኝ ብለሽ ነው?
ምን እሷ እንደው ካናትሽ ላይ አትወርድም?
እኔ አላቅም። በቃ እኔ ምን እንዳሰበች አላቅም።
አሁን እኮ የምጋግረውን እንጀራ ጥዬ ነው የመጣሁት።
እኔ አላቅም። ገና ለገና ስላሳደገቻት ልጄ ናት ማለት ምን እንደሆነ አልገባኝም። እኔ የኔን ህይወት እንደዚህ ማበላሸት ነው።
ምን ማለት ነው?
እንቅረጽ። ይሄኛው እሺ፣ እሺ፣ አዎ እየቀረጽን ነው።
ነው ዝም ብለን
ቀረጻ ላይ ነበር፣ እየጠየቅን ነበረ እና እርሶም ከመጡ ያልቀረ የእነዚህ ልጆች ጉዳይ ያው ያውቁታል ብዬ አስባለሁ እና ሰምተዋል ብዬ አስባለሁ።
አዎ አውቃለሁ።
ዝምድናችሁ ምንድን ነው? ከእሱን ጀምር እስኪ።
እሷ
ከእሷ ጋርም ከእህቷ ጋር።
የእሷ እናት የእኔ ታላቅ እህት ናት። አክስቷ ናቸው ነኝ ለሁለቱም።
ለሁለቱም አክስት ነው።
ለሁለቱም አክስት ነኝ።
Okay እሺ፣ ትንሽ ወደዚህ ይጠጉልኝና እናውራ። እንግዲህ የሁለቱም አክስት ኖት፣ ሁለቱንም ይቀርባሉ። ከመጀመሪያ እስከ መጨረሻ ታሪኩን ያውቁታል። እሺ እንግዲህ የእህቶቹ ልጆች ናቸው። እነዚህ ልጆች ከምን ተነስተው ነው ይቺን ልጅ የኔ ናት የኔ ናት የሚባባሉት? እንግዲህ እርስዎ የሚያውቁትን ያህል ይንገሩኝ እስኪ።
አንዳንዴ ግራ ይገባል። ማለት የእናቶች ዥንጉርጉር ነው ይባላል። አንድ ሰው ወልዷቸው ይሄን ያህል መባላት ደረጃና ባልወለደችው ልጅ ልጄ ነው ማለቷ ያችኛዋ በጣም ይገርመኛል። ለእኔ እንደዚህ ደረጃ መደረሱም ጥሩ አይደለም። እኔና አንቺ ብዙ ነገር እናውቃለን። እሷ ጭራሽ የመውለድ አቅምም የላት እኮ፣ በዛ ላይ ኑሮዋ ልቅምቅም ነው እና እች ልጅ በገዛ ራሷ ተፍጨርጭራ እዚህ ደርሳለች። እግዚአብሔር የተመሰገነ ይሁን። ይሄ ልጅ ማገኘች ወለደች እና እዚህ ደረጃ ስትደርስ እኔ እንጃ እንደዚህ እንደ ውሻ የሚያረጋትና ጭራሽ ባናቷ መታ ደግሞ ልጄን አንጭ ማለት እኔ ይሄ ለእኔ ይዘገንነኛል። በእኔ እድሜ አይቼም ሰምቼም አላውቅም። እንዴት ነው እና እዚህ ደረጃ ነው ልታስቀም
በዚህ ጉዳይ እነሱ ተነጋግረው ያውቃሉ? ተጨቃጭቀው ያውቃሉ?
በምን? በልጅ ጉዳይ? በልጅ ጉዳይ ይጨቃጨቃሉ። የኔ ልጅ ናት ትላለች ያች እንዲህ እያለች ታስወራለች። ልጅቷ ግን እች ናት የወለደች፣ እቺ ታታሪ ናት። ብዙን ጊዜ ኢትዮጵያ ውስጥ አትቀመጥም፣ ጣሊያን ትሄዳለች፣ ዱባይ ትሄዳለች። ታታሪ ናት።
እና እችን ልጅ አንዳንዴ የወለድከውን ልጅ ወደ ስጋህ ነው ጥለህ መሄድ፣ ሰራተኛ ጋም ጥለው ለመሄድ ልጅን ያህል ነገር ይከብዳል። እሷ ጋር ትቀመጣለች ለትንሽ ቀንችም ጠቃሚዋ ናት።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
ለእህቷ እጅግ ጠቃሚ ናት፣ ትረዳታለች። ግን አሁን ግልብጥብጥ አድርጋ ልጄን አምጪ እያለች እንደ ውሻ እየተከተለች አላስቀምጥ ማለቷን አውቃለሁ። እና እች ናት የዚች ልጅ ናት። ልጅቷም የ2 ዓመት ልጅ ናት።
እሺ፣ አሁን እርስዎ በእርግጠኝነት እንደዚህ ይናገራሉ። ሌሎች ሰዎች ሰፈሩ፣ መንደሩ ግን እቺን ልጅ የሜሮን ልጅ እንደሆነች ያውቃል። እርስዎ ደግሞ አሁን በእርግጠኝነት እንደዚህ ይሉኛል። በጣም እርግጠኛ ኖት? እንደው ይህንን ነገር ትልቅ ሰው ስለሆኑ ዛሬ ላይ መወሻሸትም አያስፈልግም፣ ሌላ የጥቅም ጉዳይም አያስፈልግም ብዬ አስባለሁ። እንደው እርስዎ በእርግጠኝነት እንደዚህ ይሄ በዲኤንኤ መረጋገጥ የሚችል ጉዳይ ነው። ከ10 ቀን በላይ አይፈጅብንም ይህንን ነገር ለማጣራት፣ የሚታይ ነገር ነው ማለት መረጋገጥም የሚችል ነገር ነው። እርስዎ ግን ነገ ላይ ሲረጋገጥ እየዋሹን ከሆነ እርስዎ ሌላ የወንጀለኛ ተባባሪ
አንተ ልጅ ይደበቃል የሚረጋገጥ የማይረጋገጥ የምትለው ልጇ ልጇ ናት። እርጉዝ ሆናም አውቃለሁ፣ ስትወልድም አውቃለሁ። ምን ማለት ነው ሲረጋገጥ? ልጇ መልኳ ልጇ ናት። ምን ማለት ነው እንግዲህ ያቺ ሴጣን የሆነች እንደሆነች ልጅ ምን ትሁን እንዴ? ከትዳሯም እንዳትሄድ ምቀኝነት ይመስለኛል። እኔ በቃ እች ልጅ ጥሩ ትዳር አገኘች፣ ልጁም ጥሩ ሰው ነው፣ ሊወስዳት ነው የመጣው ከነ ልጁ እና የኔ ልጅ ነው ብሎ ጓሮ ለጓሮ መዞር ለእኔ ምን እንደሆነ አይታየኝም። የምትለኝንም አይገባኝን። ያንተ ይረጋገጣል። ልጇ ናት።
ማረጋገጥ አያስፈልገውም ነው የሚሉኝ።
ትክክለኛ ልጇ እያየሃት መልኳ ልጇን አንተ ከማረስ ሌላ ምን ይመጣል? አንድ ሴት ልጅ ወልዳ ጨቅላ ልጇን ይዛ እያጠባች እያየው ምን ማለት ነው? ልጇ አይደለችም? ይረጋገጣል የምትለኝ ምንድን ነው? ልጇ ናት፣ አርሻታለሁ። ስታድግም ካደገች በኋላ አድጋ እማማ ስትላትም አውቃለሁ። ግን እሷ አልኩ በስራ የተወጠረች ናት። ገና ትንሽ ሆና ለስራ የምትሮጥ ናት። ደግሞ ቆንጆ ናት እንደምታያት እያት። እንግዲህ እድል የተለያየ ነው። አንዱ ሀብታም ሲሆን አንዱ ድሃ ሲሆን እንደዚህ አይነት ምቀኝነት ያለ ነው እንጂ
ከምን ተነስታ ነው ታዲያ እሷን ልጄ ናት ልትል የቻለችው ብለው ያስባሉ?
ከምቀኝነት ይመስለኛል። እች ልጅ ተሳክቶላት ይሄ ልጅ ይዟት እንዳይሄድ በቃ ይሄ ነው ምክንያቱ። በቃ እንደሷው እንደዚህ አሻሮ ባሻሮ ኑሮ እንድትኖር በቃ ይሄ ድቁስቁስ ያለ ኑሮ ወይ አንተ አትነሳም ወይ እኔ አልነሳም። አንዳንድ ኑሮ እኮ እንደዚህ ነው። አንተንም አብሬ እዛው አሻሮ አድርጌ እቀራለሁ። ስለዚህ እች ልጅ በጀግንነቷ ስለወጣች በልጇ በማትደራደረው፣ በልጅ ትደራደራለህ እንዲ አንተ በማትደራደረው ነገር መጣችባትና ልጄ የኔ ናት። እኔን አዳምጠኝ ልጄ፣ እኔ ከነሱ ትልቅ ሰው ነኝ። በዚህ እድሜ ደግሞ መወሻሸትም ምናምንም አላስፈላጊ ነው። ስማኝ፣ እሷ ሲጀምራ ከልጅነቷ ልክስክስ ልክስክስ የምትመኝ ናት። ገባ? ሲጫወቱ እንኳን ቋንቋ የሚያስጠላ የሚያስጠላ የምትል ናት። ገባ? አሁንም እንደገና አድጋ ለአቅመ አዳም አድጋ ባልብላ ብታመጣው ምንም የሌለው ቂጠ ቀዳዳ፣ ሱሪው የተቀደደ አረቂያም እናች ልጅ ምን ታርጋት? ንጹህ አልጋ ላይ የምተኛ፣ ንጹህ መቀመጫ ላይ የምትቀመጥ፣ በቃ እንዴት አይኔ ይሽ የማይረባ ዛሬ እስቲ ከድንጋይ እንግዲህ የሰው ልጅ ከትንሽ ይነሳል። ከአመድ ትነሳለህ እኮ አትነሳም? ከአመድ መነሳት ትሰጣታለች ገንዘብ፣ እስቲ በዚህ ስሪ ትላታለች። ባሏ አረቄ፣ እሷ ኩሳንኩስ። ስለዚህ አሁን በልጇ በአይኗ መታ ደግሞ ልጄን አትበል። በምንኛ ገንዘብ ለማግኘት ገባ?
አንድ የማይሰራ ሰው አንተን ጠልፎ የሚጥልህ በምን ገብቼ ገንዘብ ላገኝ ነው። በቃ እሷ እርምጥምጥና ዝም ብላ እማትነሳ ያላትን ልብሷን ጨርቋንም ትሰጣታለች፣ ገንዘብም ሰጠ። ይሄን ስሪ አሰራም አልኩ። ከባሏ ጋር አጨበጨቡ እያጨበጨቡ ያየኸው እዛ ቁሽንቁሽ ውስጥ ይኖራል። ስለዚህ እንዴት ነው እህቴ ማለቷ እንደውም ጥሩ ሰው ናት። እኔ አልጠራትም፣ እኔ አልጠራትም።
ከእርሶ ጋር ያላት ግንኙነት እንዴት ነው? ከእሷ ጋር ጸብ ነዎት? አይግባቡም?
አንግባባም። መቼም ትልቅ ሰው ስለሆንኩ አልደበደበችኝም እንጂ ሁሌ ሜዳ ለሜዳ እኔ እና እሷ እንደተሰዳደበ በቃ የማትነሳ ሰው ይዛ ገደል የምገባ ናት። አሁን እች ልጅ ገደል አልገባችላትም። ጠንካራ ናት። ስድቡን ተው፣ ከልጅነታቸው ስድቡን ልነግርህ አልችልም። እናችን አሁን ደግሞ ምንድን የምሰማው ነገር እኮ በጣም ግራ የሚገባ ነው። ልጇን የራሷን ልጅ እና ይኸውልህ ሁልጊዜ እጠራለሁ፣ ሁልጊዜ ዳኝነት ነው። ሁልጊዜ እናታቸው ከሞተች ወዲያ እኔ ከዛ ቤት ተለይ ተይ ብትላት እማሰማ እማትነሳ ነው። እች እንደውም ትልቅ እንዴት ነው እንስፍስፍ አንጀት አላት። በቃ አሁን ወርዳባት፣ ሰድባባት፣ ወርውራባት ምንም እንዳልተደረገ ትመስላል። የዋ ሰው ናት፣ ትረዳታለች። አሁንም በቃ አሁን በማይመጣው መጣበችባትና በልጇ እንደገና ደግሞ ይሄን ሰውዬ እንደገና አሁን ዶላር ብታሳያት እኮ ምን እንደሆነ አታውቅም። እሷ ብር ብር መሆኑን ብቻ ስጣት የለም ዞራ ደግሞ የማታረጋት ነገር የለም። ልብስ እስከ ማቃጠል ደርሳባታለች። እቤቷ ድረስ መታ እቺ ቻይናት። አሁን ግን በልጇ ስለመጣች ከትላንት ወዲያ ሽጉጥ ያህል እንደመዘዘች አውቃለሁ። በቃ የመጨረሻ ደረሰች፣ በህይወቷ መጣች። እና
እንደው እርሷ አሁን ይህንን የሚሉትን እሷን እያዩ ባለቤቷን ቁጭ አድርገው እንደው በእውነት በእነሱ ፊት ለፊት
የማንኛው ባለቤት ሙሉ አድርገህ ጠራኸው። እሷ የዛች ባል ባል አይደለም አልኩ። ምን እንደ ሰውኛ ባለቤቷን ትላ ባለቤት የሚባል አይደለም።
በእነሱ ፊት ግን እርሶ ያንቺ ልጅ አይደለም የማለት አቅም አለዎት ነው እኮ የኔ ጥያቄ እሱ ነው።
በእነሱ በደንብ አድርጌ በደንብ እልሃለሁ።
በእነሱ ፊት አዎ፣
ያ ውሻ ታቅም መቼም ሰው ውሻ አይባልም። የማይረባ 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 ነው ባሏ አልኩ እኮ፣ ባሏ የማይረባ ነው። እና እችን ልጅ እንዴት አድርገን እንግዲህ ወደ ትልቁ ቦታ ልትሄድ ነው ብላ ለመጣል
አንተ ስልክ ደውልልኝ፣ እነሱ ይመጣሉ። ዛሬ ይለያል። ከሆነም ደግሞ ለህግ አሳልፌ
ምን ያስለቅስሻል? አታልቅሽ፣ አታልቅሽ። ልጅሽ ልጅሽ ናት የወለድሻት።
እኔ እኮ አላምን ስላሉኝ ነው፣ ስላላመኑኝ ነው እንጂ
አይ አንቺን ገለው ያለውን ነገር ሊዘርፉ ከተባበሩ አዎ ሊያደርጉ
ይኸውላችሁ እናንተን ህግ ይዳኛችኋል። ከዚህ በኋላ ያለውን ነገር
ችግር የለም እንዴ፣ ምንም እንትን የሚባል ነገር የለም፣ የሚያስፈራ ነገር
እኔ ነኝ ያረስኳት፣ እኔ አርሻታለሁ። ከጎኗ የሰው ህይወት አበላሽ ናት ወይ የራሷን ህይወት አታቆም ወይ ለሰው አትተርፍ።
ደውልልኝ አንተ ውጣና ደውል።
እች ልጅ ግን ለሰው የተረፈች ነው። ብዙ ነገር ትደግፈኛለች፣ ብዙ ሰው ትደግፋለች። እንደውም አሁን እሷን ሲጥሉ ለማኝና ለማኝ በቃ ሁሉ ልመና። ስለዚህ ልጇ ናት።
ሲጀመር እብድ ናት። በቃ ጤነኛ አይደለችም፣ እብድ ናት።
እኔም እጠረጥራለሁ።
እብድ ናት፣ ጤነኛ አይደለችም። ጭንቅላቷ ትክክል አይደለም። በቃ
ችላታለች። እናቷ ከሞተች አንስታ ችላ አሁን አደባባይ ወጣ። አደባባይ ከወጣ በኋላ ነው ልትገላትም የደረሰች። በቃ ይመራሃል እኮ አንዳንዴ ያደረግከው ስራና እዚህ ጋር ጥሩ ነገር የምትሰራው ድብልቅልቅ ሲያደርጉበት መሞትን ትመርጣለህ። እንደውም ጥሩ ሰው ናት።
ይሁን ስልክ ደውላላ እነሱ እንዲመጡ እናድርግ። እሺ እንግዲህ ተመልካቾቻችን ከጥቂት ቆይታ በኋላ ተመልሰን መጥተናል። ያው ተመልሰን ስንመጣ ደግሞ እንደምታዩት ቤተሰቡን በሙሉ በግራና በቀኝ ሰብስቤ ነው። የዚህ ቤተሰብ ጉዳይ እጅግ በጣም እየተወሳሰበ እንደሄደ ተመልካቾች ለእናንተ ግልጽ የሆነ ይመስለኛል። እንግዲህ በጣም እስከ ዛሬ ድረስ የምናውቀው እናትነት እውነት ነው፣ አባትነት እምነት ነው ሲባል ነው የምናውቀው። ምክንያቱም እናትነት የሚታይ ነገር ነው፣ ሊደበቅ ሊዋሽበት የሚችል ነገር አይደለም። 9 ወርን የሚያህል ነገር ተረግዞ ከዛ በምጥ ነው የሚወለደው። በጭንቅ ሰዓት የሚታይ እውነት ነው። እናትነት ሊደበቅ የማይችል ነገር ነው። ለመጀመሪያ ጊዜ በሕይወቴ ሰው በእናትነት ሲከራከር አየሁ። ሁላችንም እንደምናውቀው የመጽሐፍ ቅዱሱ ታሪክ አለ። በሰለሞን በጠቢቡ ሰለሞን ጊዜ የሆነው ሁለት እናቶች ተከራክረው ከዛ ንጉሱ ጋር የቀረቡበት ታሪክ ሁላችሁ የምታውቁት አለ። እንግዲህ ከዛ በኋላ ምናልባትም ለመጀመሪያ ጊዜ ይመስለኛል ሰዎች ልጅን እናቶች የኔ ነው የኔ ነው ብለው ሲከራከሩ ያየንበት ታሪክ ነው። ሁልጊዜም እንደምንለው ኢትዮጵያ ውስጥ እንግዲህ ያልደረስንበት፣ ያላየነው፣ ያልሰማነው እንጂ ያልተደረገ ምንም ነገር የለም እንደምንለው ነው የሆነው። ዛሬ ለመጀመሪያ ጊዜ ሰዎች በእናትነት ሲከራከሩ አየሁ። እንግዲህ በዚህ እንደምታዩት በዚህ በኩል ሁለት በዚህ በኩል ሁለት ሰዎች ሆነው በዚህ ልጅ ጉዳይ እየተከራከሩ ይገኛሉ። እንግዲህ ዛሬ አክስትም ጨምረናል። አክስት መስክረውብሻል። ያንቺ ልጅ አይደለም የሜሮን ልጅ ናት ብለዋል። ምን ትያለሽ? እንግዲህ ከዚህ በላይ መግፋት ካለብን እንግዲህ ወዴት እንደሚሄድ አላውቅም።
በመሰረቱ አክስቴና እሷ አንድ ናቸው። አክስቴ ልበላት በቃ አለ አይደለ? አንድ ናቸው። ምንም አትለያቸውም። ለውሸት የሚቆሙ ለውሸት የኖሩ ሰዎች ናቸው። አክስቴ ማለት የእሷ እጅ ናት። በቃ ተላላኪዋ ናት። ሰው ግዳይ ብትባል የምትገል ሰው ናት። እና እቺን ሴት እንዴት ነው እኔ እንደዚህ ልናገር እንደዚህ አይደለችም ብዬ ላወራ የምችለው?
ኧረ እባክሽ አንድ በል ልታሰድበኝ ነው ያመጣኸኝ?
ታውቂያለሽ፣
በእድሜ እንኳን አክብሪ። ሌላው ይቅር፣ አክስትነቱን ተይው።
ታውቂያለሽ፣ እኔ በጣም ብዙ ጊዜ አክብሬሻለሁ።
እህትሽን የካድሽ እኔን ታከብሪያች።
እኔ ሲጀምር ድሮም ሰው አይሆነኝም አውቃለሁ። ያኔ ተቸግሬ ልጄን ይዤ ስለምንሽ ምን ብለሽ ነበር ያባረርሽን ከቤትሽ?
ኧረ በስመ አብ በይ፣ በስመ አብ በይ።
አዎ እናገራለሁ አልሻል?
እንግዲህ ያለኝን አጉርሼሽ ነው ከነዛ ዝብዝፍ ባልሽ ጋር ያለኝን ሰጥቼ ነው።
ተናገሪ። ከእሷ ጋር ነሽ። ተይ ተይ፣ ይሄ ነገር በኋላ የሚታወቅ ነው።
ከዛ አረቄም ባልሽ ጋር ምን ታርግ አበባ መሰለቻ።
አረቂያም የኔ ባል እንግዲህ አንተ 2 ቀን 3 ቀን አይተኸዋል ምን አይነት ሰው እንደሆነ።
አረቄያም ተወኝ፣ የምፈጽመውን ነገር ፈጽም። ከእሷ እንደውም እኔ ከአንቺ ስጋነት ይሄው አረቂያሙ ባል ይሻለኛል፣ እሱ
ይኸውልሽ
እኔማ ይቅርታ፣ እኔ አረቄ አይደለሁም፣ አረቄም አይደለሁኝም።
ይሻላል። አይ አይ ሰው ፊት ነን፣ ህዝብ
ተይ፣
ክብሮን የጠበቁ ትልቅ ሰው ኖት፣ ትልቅ ሰው ኖት።
እያየን ነው፣ ሰው እያየን ነው።
እስካሁንም አክብረኖት ነው።
አይ
ተረጋጋ፣ ተረጋጋ። አንተ
ለሁለቱም እርሶ አክስት ኖት።
በቃ ኧረ ተዋት፣ እች ልጅ ተዋት፣ ስለ መድኃኒዓለም ተዋት፣ ስለ መድኃኒዓለም ሰው እያየን ነው።
ቢያንስ ሁለቱንም በኩል አይን ነው ማየት ያለቦት እንጂ አረቄ ምናምን አረቄ እያሉ ባለቤቴንም ሊያከብሯት ይገባል፣ እኔንም ሊያከብሩኝ ይገባል።
ታውቃለህ እኮ በቃ ተዋት፣ ከእሷ ጋር በቃ እውነት እረፍ አንተ አታውራ።
ሁለቱንም በኩል አይን አያዩዋቸውም ሲጀመር ማለት ነው።
ወይኔ
እኔ በደንብ ነው የማውቀው እርሶን።
ኧረ እቺ ከኛ ዘር የለችም፣
ታውቂያለሽ እኮ አክስቴ፣ እኔ አክስቴ ብልሽ እራሱ
ከእሷ ስር መቼ ይወጣሉ ሲጀመር?
ከአንቺ ከኛ ዘር
እርሶ
ይከብደኛል።
አይ
ከእሷ ስር እኮ አይወጡም።
እንዴ
አንቺ እንዲሁ እንደ ተርኮስ ኮስሻለሽ።
ለስሙ ትልቅ ሰው
በቃ
ያው
ኖት፣ ግን የሚናገሩት
ሰው መጣል
እየነገርኩሽ ነው።
ነገር ትክክል አይደለም።
እንጂ ማሳደግ አታውቂም።
እንዴ
አውቅሻለሁ።
ስትከበሪም አልተከበርሽም ምን ላርግሽ? እኔ እኮ በጣም ብዙ ነገር ላደርግ ሞክሬያለሁ። የአክስትነት በጣም ብዙ ነገር
በምንሽ በዚች
አፍሽን ብትዘጊ አይሻልሽም?
ቤትሽ መጥቼ አንቺ
ዘርፈሻት
ዝም በይ በእናትሽ፣
ዝም በይ፣ ከአንቺ ጋር ጨርሻለሁ።
ዘርፈሻት፣ በአፍሽ
ዝም በይ።
እኔ እንዴት
ታሳምኛለች፣
ምንም ቢሆን ታላቅሽ ናት።
ሰው እንዴት እንደዚህ ይሆናል?
እሺ
ቆይ ለእህቱ
በአፏ ታሳምናለች።
ዝም በይ በቃ
አንቺ ለእህትሽ ለእኔ እንደዚህ ትሆኛለሽ?
በአፍሽ ስታስለቅሻት ኖረሻል።
ይኸውልዎት
ማንን እሷን ስታስለቅሰኝ ኖራለች እንጂ
በአፍሽ ምንም የሌለሽ
ይኸውልዎት
ስታስለቅሰኝ
ወለሃንት።
የኛ
ኖራለች፣
ኧረ ዝም በል አንተ፣
የሚጣ
ስታስለቅሰኝ ኖራለች።
አያምርብህም፣
እሺ እሺ፣
እንደዚህማ
አንተ አያምርብህም።
ይኸውላችሁ፣ አይ ይኸውላችሁ እንደዚህ
አይ
አንቺ እኮ እንደ እናት ልትሰበስቢኝ ነበር የሚገባሽ፣ ግን ምን አደረግሽ?
አይችሉም።
በታተንሽን ጭራሽ።
አንቺ መች ትቆሚና መች ትቆሚና ስታስለቅሻት ኖረሽ አሁን
አንድ መሆን የምንችል ሰዎችን እንዴት ነው የምቆመው? እንዴት ነው የምቆመው?
ሚጣ
በወለደችው ልጅ
አንቺ እኮ
ይኸውልዎት
መምጣት
ከእሷ ብሰሽ ተገኘሽ እንዴ?
ሚጣ የኛ ልጅ ለመሆኗ አገር ያወቀው ፀሐይ የሞቀው ጉዳይ ነው። ይሄን
በቃ እሱን የቀራችሁ
እየተወራበት እየተነገረ ከሆነ
ልትክዱ አትችሉም።
ንብረቷን አጥፍታችኋል።
ይሄን ልትክዱ አትችሉም፣ አትችሉም።
አሁን በልጇ መጣችሁ። በቃ
በልጇ ኧረ
እንደውም ማለት ነው
አዎ
ፈሪ ተይ ፈሪ
እንደውም አዎ
ዶላር ተባላ ዶላር።
ተይ፣ እድሜሽ ሄዷል። ቢያንስ በዚህ እድሜሽ
ያቀረባችሁት መረጃ
ኧረ ዝም በይ ዝም በይ
ንስሐ ግቢ፣ በዚህ እድሜሽ ንስሐ ግቢ።
forged መሆኑን በቀጥታ
ዝም
አንቺ ሲጀመር እኮ ጤነኛ አይደለሽም።
ልነግራቸው እፈልጋለሁ።
በይ ዝም በይ
በቃ በዚህ እድሜዋ
አንቺ
እሺ
ንስሐ ትግባ።
ያቀረባችሁት መረጃ forged ነው።
እሺ፣ ይኸውላችሁ፣ ቆይ ቆይ ቆይ፣
ኧረ በእናትሽ
ዝም በይ።
ስሙኝ አንዴ
ዝም በይ
አታልቅሺ።
ስሙኝ።
እንዴ!
ዛሬ ሰው አለ፣ ሰው ፊት
ተከበሪ።
አይደለም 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 አይደለም።
ቀርበሻል። አታልቅሺ፣
አልቅሺ አልቅሺ፣
አንቺ ሲጀመር ማለት ነው በሽተኛ
አታልቅሺ።
ያዞ እምባ፣ ይሄን ያዞ እምባሽን አልቅሺ።
ነሽ፣ በሽተኛ ነሽ።
እኔ በሽተኛ ልሁን
ይኸውልሽ አንቺ አማኑኤል ነው መግባት ያለብሽ።
ይኸውላችሁ እኔ
ልግባ፣ እኔ
እዚህ ከኔ ጋር አታወሪ።
ካለበለዚያ ይህንን ፕሮግራም ነው የማቋርጠው ብዬ በየተራ ነው ልንሰማችሁ
በየተራ ሀሳባቸውን
ለልጄ ስል እብድም ልሁን ምንም ልሁን፣
የሚገባው።
አንተ እንዲህ ናት
ግን አንተ
እንደዚህ እንድትንጫጩ አይደለም፣ እንድትንጫጩ አይደለም።
ታሳምንሃለች። እኔን አዳምጠኝ አንተ። እኔን ትልቋን ሴትዮ ተዋቸው፣ ዝም በሉ በላቸው።
እኛ እኮ ሲጀምር ሰው እንደ ትልቅነቱ ካልሆነ ምን ዋጋ አለው? እንደ እድሜሽ እኮ አይሆንሽም አንቺ።
ዝም በይ በላት። እኔ ልንገርህ፣ ዝም በይ በል፣ ዝም በይ በላት።
እንደ እድሜሽ ሁኚ። መጀመሪያ ምንድን ነው ዝም የሚለው? እንደ እድሜሽ ሁኚ።
ታሳምንሃለች፣
እሺ ቆይ፣
ነገ እኮ ይሄ ነገር ወደ ህግ ብሄድ
ታሳምንሃለች፣
እሺ ቆይ
ጉድጓድ ነው የምትወርጂው፣ ታውቂያለሽ።
በምላሷ ታሳምንሃለች።
ቆይ፣ እሺ አሁን ሁላችሁም ተረጋጉና፣ ሁላችሁም ተረጋጉና፣ ይኸውላችሁ
በቃ እኛንማ ቆይ ቆይ አትበለን። ምን ማለት ቆይ ቆይ አትበለን
ኧረ እንደው ሰው እድሜ ዘላለሙን እንደዚህ ይሆናል?
ሁላችሁንም ልሰማ ነው እዚህ የተቀመጥኩት።
እኮ ታሳምንሃለች። እችን አስረግጬ እነግርሃለሁ።
ሰው እድሜ ዘላለሙን ክፋት፣ እድሜ ዘላለሙን ነገር እየበላ ይኖራል።
ባሏም የአፍ ችሎታ አላቸው። የአፍ ችሎታ ግን የአፍ ችሎታ የሌለው ደግሞ አልቅሶ እንደሷ ገንዘቡንም ሰጥቶ ሁሉ ነገር አድርጎ ምርቃን ደረጃ አይደርስም።
ያዞ እንባ ማፍሰስማ እኮ እኛም አይከብደንም።
ልጄ
ወይ ጉድ!
እርስዎ እኮ ለምን እውነት አይናገሩም?
በቃ ይሄ ነው። ይኸውልህ መጣ፣ ቀጥል።
ትልቅ ሰው ነው አለ በእድሜ ለምን እውነት ተናግረው የመሸበት አያድሩም?
መች እንደ ልጇ ታውቅና
ለምንድን ነው የእሷ ተላላኪ የሚሆኑት? እናውቃለን፣ ይህን ታሪክ በደንብ ነው የምናውቀው።
እና እች ልጅ ሁሌ አረቄ እንዳጠጣቻችሁ ትኖር።
ስለዚህ እኛ የወለድናትን ልጅ ልትክዱ በገንዘብ ኃይል ልትክዱ ትፈልጋላችሁ?
ኧረ በቃ ይብቃት፣ እንጀራ ይውጣላት፣ ትሂድበት።
ይሄ ትክክል አይደለም። እንደውም እኮ እርስዎ ለሁለቱም አክስት ኖት። ሁለቱንም በኩል አይን አይተው የራሱን ውሳኔ መወሰን ሲገባዎት እርስዎ ግን ለእሷ ተላላኪ ሆነው የገዛ ልጃችንን ሊክዱ ይፈልጋሉ።
አንተ ልጅ አስረግዛል፣ እሷም አርግዛለች።
መሆን የለበትም። መሆን የለበትም።
ኧረ በእናትህ ዝም በል።
መሆን የለበትም። እርስዎ ትልቅ ሰው ነው።
ለምንድን ነው
አይስማ።
ትክክለኛውን ነገር መናገር
ኧረ ነውር ነው።
ይኸውላችሁ አሁን እኔ በስነ ስርዓት ይኸውላችሁ በስነ ስርዓት ማውራት ካልቻላችሁ ከእናንተ ጋር እኛ ከዚህ በላይ ልንጨቃጨቅ አንችልም።
መውለድ
ህግ ይፈተዋል። ይሄ የሚደበቅ ጉዳይ አይደለም።
ይፈታው። ታሳምንሃለች ልጄ፣ ገና ታሳብድሃለች፣ በእግር ታቆማለች።
ገና እኮ ይልሽ ህግ አለ። እኛ ወደ ህግ መሄድ እንችላለን።
ያቀረቡት መረጃ ቅድም ያቀረቡልን መረጃ forged ነው። እኔ በትክክል ነው የምነግርህ። እንደውም እኛ ሚጣ የተወለደችበት ጤና ጣቢያ
መረጃ እኮ ነው ማን ይቃወማል?
እሺ አሁን ጥያቄዎች እንድጠይቃችሁ ነው የምፈልገው።
ሄደን ልናሳየን እንችላለን።
እሷ እንግዲህ ዛሬ
አይደለም ሲወልዱ ምን አልጋ ላይ ተኛ?
ኧረ ታይ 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 አክስቴ ታይ።
እስቲ መተኛ ሳላችሁ ፍራሽ ሳለ
ኧረ በስመ አብ ሰው በዚህ ልክ እኔ ሰው በዚህ ልክ ክፉ ሲሆን
እኛ
ዝም በይ አንቺ ብቻ ምንም
አይቻልም
እሺ
እንዳትል።
እንዴ።
እሺ እናንተ ቆይ አንድ ጊዜ አንድ ጊዜ እንደማመጥ።
ኧረ ምንድን ናችሁ?
እሷ መረጃ አቅርባለች፣ Birth certificate ታሳይታናለች። ከየት የመጣ ነው?
እሱን እኮ እኔ ነኝ የተባበርኳቸው። ለዛ ታውቃለች።
ይኸውልህ ቀባጣሪ
እኔ ራሴ ምክንያቱም ባለቤቷ አሜሪካ ነበረ።
ለምን ምን ማለት ነው? ምን ማለት ለምን ተባበርሽ? እሺ
ቀባጣሪ።
ከዚህ በፊት የነበረውን ነገር ታውቃለህ፣ ታስታውሳለህ አይደለ? ባለቤቷ አሜሪካ ነበር። እያንዳንዱ ነገር ልክ መሆኑን እውነተኛ ነገር መሆኑን እንዲረጋገጥ እያንዳንዱ ነገር በእሷ መደረግ ነበረበት። ለዛ ደግሞ እኔ ራሴ ነኝ ምስክር፣ እኔ ራሴ ነኝ ተባባሪ። እሱን አልክድም። ግን ደግሞ ከዛ የተሻለ original
ምን ማለት ነው? እኔ ራሴ እንዴት ነው የሕክምና ተቋም ራሱ
ገንዘብ አላት፣ ገንዘብ አላት።
እናት ያልሆነችውን እናት አድርጎ ይሰጠው?
ገንዘብ አሁን እኮ በዚህ ጊዜ ገንዘብ ምንም ያደርጋል። እያወቅክ እንዴት ነው የምትጠይቀኝ? ገንዘብ አላት። እያንዳንዱ ነገር በገንዘቧ ታደርግ ነበር። ለዛ ደግሞ እኔም ተባብሬያታለሁ፣ እሱን አውቃለሁ። ግን original ኡ ትክክለኛው document እኔ ጋ ነው።
አንቺ የተባበርሻት እኮ ልጇን ያሽላት ስትሄድ ያንን እቃ እሸጣለሁ፣ ብረታ ብረት አመጣለሁ፣ አስመጭና ለሕክምና እኔ አታንገብግቢያት፣ ልጇ ናት።
ትክክለኛው document እኔ ጋ ነው። አንቺ ቆይ አሁን ምን ልሁን? ምን ልታረጊ ነው? ምን ልታረጊ ነው? አዎ ምን ልትሆኚ ነው? ማንን ያንገበገብኩት?
ልጇን በህይወቴ እያለሁ አንቺ የኔ ነው ብላችሁ ሁለት ዱርዬዎች አትወስዱ። ይህን መሰክራለሁ።
እሱን እኮ እኔ ትክክለኛ እናቷ አለው።
የለሽም ልጇ አንቺ ቤት ታድራለች።
ለእሱ ትክክለኛ እናቷ እኔ አለው።
አክስት ለመቼ ነው ታዲያ?
ውሳኔ ጨዋ
መሄድ እስካለብን ድረስ
ብታዝኒላት
ባለትዳሮች ነን።
እንሄዳለን።
እርስዎ
ልጇ ነውር ነው።
መሄድ
አንቺ ቤት
እንደሚሉን አይደለም።
እስካለብን ድረስ
ትውላለች።
ምስኪን ብንሆንም
እንሄዳለን።
በዚህ ነው የሚያውቋት ህፃኗን።
ተከባብረን ተፈቃቅረን ነው የምንኖረው። እርስዎ በሚሉ ደረጃ አይደለም።
እሱም ቢሆን ይይዛት ይጠብቃት ነበር ህፃኗን።
እሺ ይኸውላችሁ ለምንድን ነው የማትደማመጡት? እርሶ ነው እየረበሹኛል። እኔ ስጠይቅ ብቻ ነው
ታያሳብዳለች፣
አመል ያለበት ሰው ነዋ።
መመለስ ያለባችሁ።
ምን ያለበት ጉዳይ አይችልም።
እሺ አሁን ለምን አንቺም ለምን አትይም?
በቃ እኔ እንዴት እንደዚህ ታደርጋለች እሷ?
ታሳምናለች።
እንዴት እንደዚህ ታወራለች? ትልቅ ሰው አይደለች? ዘላለሙን እንዴት ሰው ከትንሽነቱ እስከ እድሜ እስከ እርጅናው እንደዚህ ይሆናል? እንደዚህ ክፋት መሰሪ ሆና እንዴት ትኖራለች እንዴ? ዝም ብላ ስትላላክ እያየን ዝም አልን፣ ይሁን አልን፣ አቅም ስለሌለን። አሁን ግን የፈለገ ነገር ይምጣ፣ እኔ ልጄን ለማንም አልሰጥም።
ቁጭ አድርገሽ አትሳደቢ እሺ አክስቴን ስነ ስርዓት ይኑርሽ።
ልጄን ለማንም አልሰጥም። በቃ የሄድንበትን መሄድ እንችላለን እንዴ።
አይ ስነ ስርዓት ይኑርሽ በቃ።
አንቺ አታፍሪ?
የትም መሄድ ትችያለሽ፣ የትም መምጣት ትችያለሽ።
እሄዳለሁ እንዴ? ስንት ነገር አለ።
እሷን ግን ቁጭ አድርገሽ እኔን ቁጭ አድርገሽ አትሳድቢያት።
ልጄ የኔ ስለመሆኗ ማስረጃ አለ።
ዝም በይ።
በቃ
አላበዛሽውም እንዴ አንቺ?
የጀመረችው ጉዳይ ይፈጸማል።
ልጃችንን ለማግኘት እስከ ጥግ ድረስ እንደምንሄድ ማወቅ አለባችሁ።
እሷም አሜሪካ ትገባለች።
ይሄንን
ትግባ ትግባ።
እሺ
እናንተም እንደዚህ
የምን አሜሪካ ነው?
እስከ ጥግ ድረስ እንሄዳለን። ህግ ይዳኘናል።
ሂዱ ሂዱ።
አዎ እንሄዳለን።
ማን ነው የከለከላችሁ? ማን ነው የከለከላችሁ?
አዎ ሲጀመር ያቀረባችሁት መረጃ forged ነው፣
እኮ ልጅን ለእህቴ አደራ ብዬ አልሰጥም
እስካሁን የያዛችሁ
forged ነው።
ማለት ነው።
ማን ነው ነው?
እኛ ይኸውልህ ወንድሜ፣ እኛ ያቀረቡት መረጃ ሐሰት ለመሆኑ በደንብ ሙሉ መረጃ አለን። ሁለተኛ ነገር ሚጣ የተወለደችበት ቦታ አባት ማን ነው እናት ማን ነው የሚለውን በደንብ ይለይል አለ የልደት ሰርተፊኬቷ። ስለዚህ ያንንም ማረጋገጥ ትችላላችሁ። ስለዚህ ያቀረቡት መረጃ ቅድም ለአንተ ያሳዩ መረጃ ሐሰት ነው፣ ሐሰት በፍጹም። ስለዚህ ሚጣ የተወለደችበት ጤና ጣቢያ እንሄዳለን፣ በአካል እንወስዳለን አንተንም። ስለዚህ አባት ማን ነው እናት ማን ነው የሚለውን በደንብ እንለያለን። አሊያ ደግሞ ወደ ምንድን ነው የመጨረሻው ምርመራ እናደርጋለን።
አዎ እያንዳንዱ ምርመራ ማድረግ እንችላለን።
ምርመራ እናደርጋለን።
አስበው፣ እሷ አይደለም ለእኔ ለትልቋ ይቅርና ለ2 ዓመት ልጅ እንኳን የማትራራ ሰው ናት። ምክንያቱም ይሄ ሚስጥሯ ይጋለጥባታል። ባሏ ይሄን ካወቀ በቃ ስለሚተዋት ይሄ ሚስጥሯ እንዳይጋለጥባት ብላ 2 ዓመት ልጄ ላይ ሽጉጥ የደቀነች ሰው ናት። እና ገና ዛሬ ይሄን አደረገች ብላ ገና ነገ ደግሞ ሌላ ድራማ ይዛ ነው የምትመጣው። ነገሮችን ይቅርታ ጠይቀሽ እኔ ከአንቺ ጋር ምንም የምነጋገረው
ትሰሚኛለሽ? አንቺ ሲጀመር እብድ ነሽ። አማኑኤል እኮ ነው መቀመጥ ያለሽ እዚህ ጋር
ባለቤቴን እብድ ነሽ ማለት መብት
ነገር የለም።
አንተም ያው ነህ፣ አንተም ያው ነህ።
የለሽም። ማሰጠሽ መብቱን አንቺ
አንቺ ዝም በይ፣
ሲነቃባት ይልህ
ገንዘብ ስላለሽ እኛ ልትገዥን
አንቺ ዝም በይ፣
ሲነቃብሽ እውነቱ ሲወጣ
አትችይም፣
መነቃት አለመነቃት አለ።
እንደዚህ ነው። በቃ
አትችይም፣
አንቺ ጤነኛ ነሽ ግን?
አንገበገበሽ።
አትችይም።
እኔ
በቃ ዝም በይ።
ህግ ባለበት ሀገር ላይ
በጣም ጤነኛ ነኝ።
ዘላለም አለም
አንገበገበሽ አክስቴ።
በፍጹም
32 ዓመት ሙሉ እህትሽ ላይ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እህትሽ ላይ
አንቺ ግን ከአንቺ ይሄን አልጠብቅም፣ በእውነት ይሄን አልጠብቅም ከአንቺ። እድሜ ዘመንሽን እንደዚህ እንደዚህ ክፋት። ኧረ
ዝም
እህትሽ ላይ
በቃሽ
በይ አንቺ ነሽ።
በስመ አብ
በእውነት አክስቴ። እንዴት አንቺ
ክፉ እኮ አንቺ ነሽ።
ሰምታችኋል። ቅድም ባለቤቴን ብጭቅጭቋን ሲያወጧት ወደኋላ ተመልሼ ከቀድሞ ባለቤቴ ያጣላችኝ።
ትልቅ ሰው አይደለሽ? ቆይ ኧረ በስመ አብ።
በፍጹም እኛ ድሃም ብንሆን ምስኪንም ብንሆን ተከባብረን ተፈቃቅረን የምንኖር ባለትዳሮች ነን።
ኧረ እባክህ
እነሱ በሚሉ ደረጃ አይደለም።
ማናችሁ ነው ታዲያ የሰው ልጅ ለመውሰድ ነው ታዲያ የምትመጡት?
በቃ
በፍጹም
እንዴ?
በፍቅራችሁ
በፍጹም
በቃ እኮ ልጄ የኔ ናት።
እናንተ ተከባበሩ። እሺ እኔ
እናንተ ልጄን
መዋደዳችን
አያገባኝም።
ማምጣት አትችሉም።
አንገበገባችሁ። መዋደዳችን
በጣም እሺ።
በቃ አንቺ ዝም በይ፣ አታልቅሽላ። ከዚህ በኋላማ ለቅሶ አበቃ።
በቃሽ አክስቴ፣ በቃሽ በእውነት በቃ።
ልትሄድ ነው አሜሪካ።
ትሄድ አሜሪካ፣ አሜሪካ የትም ትሂድ፣ የትም ትሂድ።
እዛ ባልሽ እዛ ባል ደግሞ ትያለሽ። የባልን ስም አታዋርጁ፣ አታርክሽው።
የለሽማ ባል የለሽማ። መቼ ይሄን ክብር ታውቂያለሽ?
እኔማ አረጀው፣ ኧረ በቃኝ፣ አረጀው፣ አረጀው።
ሲጀምር መቼ ይሄን ክብር ታውቂና? መቼ ይሄን ክብር ታውቂና?
ይሄን ቀረፈፍ ባልሽን ይዘሽ አሁንም እዛው አረቄው ጋር
ቀረፈፍማ አትበይኝ።
አንተ ደግሞ
ስርዓት ይኑርሽ፣ ስርዓት ይኑርሽ።
ቆይ ቆይ፣ እንዳነካ፣ ምንም እንዳነካ፣ ማንንም እንዳነካ። ይኸውልህ፣ ይኸውልህ፣ ስነ ስርዓት፣ ስነ ስርዓት፣ ሁላችሁም ስነ ስርዓት፣ ሁላችሁም ቆይ ቆይ፣ እንትን በል ና፣ ተው ተው፣ በቃ ኑ አና እኔ ከእናንተ ጋር ማለት ነው። ነጭ ነጭ፣ እኔ ህግ ቦታ ዝም በሉ። ህግ ቦታ ነው፣ ህግ ቦታ ነው። ኑ ኑ በቃ እንዴ፣ እኔ ከዚህ በላይ አልችልም።
አምቡላ ደግሞ ከሷ እኩል ዝም በይ እንዳታለቅሽ።